ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው እንግዲህ ዝሆን ጂጂኪያ ነው። ኢትዮጵያ ውስጥ እንግዲህ የሚሊዮኖች ደም በእጃቸው ካለባቸው ሰዎች ውስጥ አንደኛ ጂጂኪያ ነች። እንደምታስቡት አይደለም። ማህበራዊ ሚዲያ ላይ ወጥቶ አፋቸውን የሚከፍቱ፣ ህዝቡን የሚዘረጥጡ፣ የሚያንጓጥጡ ግለሰቦች እንደምታስቡት ቀላል ግለሰቦች አይደሉም። እና አንዳንድ ወዳጆቼ፣ አንዳንድ ቤተሰቦቼ ለምንድን ነው ስለ ግለሰብ አንስተን የምንነጋገረው፣ ተገቢ አይደለም የሚል ሀሳብ በቀናነት ነው የምትሰጡት። ነገር ግን ይሄን የችግሩን ጥልቀት ካለመረዳት ነው። ዳልቻ ተራ ግለሰብ የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። ዮኒ ማኛ፣ ሞጣ ቀራኒዮ፣ ዮኒ ሞጋኛ ተራ ግለሰብ የሚመስላችሁ ከሆነ እጅግ በጣም ተሳስታችኋል። የማህበራዊ ሚዲያ ተጽዕኖንም አልተረዳችሁትም ማለት ነው። የሚሊዮኖችን ደም የማፍሰስም ሆነ የማዳን እድል አለ። ቀላል አይደለም። እዚህ ማህበራዊ ሚዲያ ላይ የምንገኝ እያንዳንዳችን ሰዎች ነገ በበጎ የሚያሸልም፣ በክፉ ደግሞ በህግ የሚያስጠይቅ፣ ምናልባት አንዳንዶቻችን ነፍሳችን የሚነጠቅበት እድል እንዳለ ማወቅ አለባቸው። ቀላል ጉዳይ አይደለም። ቀላል ጉዳይ አይደለም። እነ ጂጂኪያ እነ ዳልቻ የሚተፉት መርዝ ነገ ዛሬ ሚሊዮኖችን እያጨፋጨፈ ነው። ነገ ሚሊዮኖችን የሚያጨፋጭፍ ጉዳይ መሆኑን ማወቅ መቻል አለባቸው። ተራ ግለሰብ ነው የኔ ወጋኛ ሞጣ ቀራኒዮ፣ ሞጣ ቀራኒዮ የአማራ ህዝብ ደሙ እንዲፈስ፣ በዚህም በዛም ጠላተ ብዙ እንዲሆንና ዋጋ እንዲከፍል፣ በእርግጥ አማራ ህዝብ ይህን አልተረዳም። ከፍሎ ጠላቶችን ቢላ እየሟረደ ያለ፣ እነ ዮኒ ማኛን እያበረታታ እያደናነቀ እዚህ ያደረሰ፣ ያጠገበብና በህዝብ ላይ እንዲተፉ ያደረገው ራሱ የአማራ ህዝብ ነው። ያን ኃላፊነቱን ራሳችሁ ትወስዳላችሁ። ነገር ግን በአብዛኛው ማህበራዊ ሚዲያ ላይ የምታያቸው ሰዎች ቀላል አይደሉም። እነ ጂጂኪያ ተራ ሰዎች ይመስላቸው፣ በፍጹም። የጥላቻን መርዝ በህዝብ ላይ የሚተፉ፣ ህዝብና ህዝብ ውስጡ በጥላቻ እንዲታወር፣ በክፋት እንዲነሳና ነገ አንዱን አንዱ እንዲያርድ 24 ሰዓት ከሚሰሩ ሰዎች ውስጥ አንደኛው ጂጂኪያ። ጂጂኪያ በደም የሰከረች ሰው ነች። ዝም ብላ ተራ አመንዝራ ሴት ብቻ እንዳትመስላቸው። በቡታንታና በጡት ማስያዣ መውጣቷ እች ወፈፌ ነች፣ እብድ ነች፣ አይምሮ አያስብም ሊመስላችሁ ይችላል። አይደለም። የዝሙት መንፈስ ብቻ፣ ለዝሙት አጋንንት ብቻ አይደለም ለላይ ላይ ያለው፣ ደም ጠጪ መንፈስም አለ። ይገርማችኋል። ልዩ ትናንትናና ትናንትና ወዲያ ልጇና የልጇን ባል አፋታ፣ የልጇን ትዳር አፋታ በደስታ ሰክራለች። ለምን? ቢያንስ ለአንድ ወር ዩቲዩብ ላይ የምታወራው፣ ቲክቶክ ላይ የምታወራው ደግናት፣ አዛኝ፣ ሮሮ ፍጥረት መስላ ለመታየት የምታደርገውን ጥረት በደንብ ስለሚያሳካላት ነው። በልጇ ትዳር መፍረስ ምክንያት ጮቤ የምትረግጥ ሰው ነች። አስቡ። የገዛ የልጇን ባል ተመልከቱ። የልጇ ባል ደፈረኝ፣ ለዚህ ለአፍረተ ስጋ አውጥቶ እንደዚህ እንደዚህ አድርጎኝ እንደዚህ ይዘገንናል ለመናገር። እሷ በየቀኑ የምትተፋው ቅርሻት ይዘገንናል። ግን ሚሊዮኖች ቁጭ ብለው የሚሰሙት ጉዳይ ነው። እዚህ ጉዳይ ላይ መነጋገር የለብንም ልንል አንችልም፣ አንችልም ይላል አንዳንድ ሰዎች። እንደ እኛ በግለሰብ ጉዳይ ላይ፣ ግለሰብ አይደል እንደ አገር የሚጥል፣ አገር የሚያነሳ? ዛሬ እንደ ቀልድ የምናያቸው ተባዮች ናቸው። ነገ አገር ወሮ ህዝብ የሚያጠፉ። ቀላል ጉዳይ እንዳይመስላቸው። የሚተፉት መርዝ ምን ያህል ቀውስ መሬት ላይ እየፈጠረ እንደሆነ ምንም ክሉ የላቸው፣ ምንም አልተረዳችሁትም ማለት ነው። እና የጭካኔያቸው ጥግ የልጆቻቸውን ትዳር አፍርሰው ቲክቶክ ላይ live አንበሳ የሚቀበለው፣ አበባ ስጡኝ የሚለው፣ ይሄን ለአንድ ወር ብታምኑ ባታምኑ ይህን ጉዳይ ለአንድ ወር ታበካለች። ምን አለበሬ ለአንድ ወር ነው የምታበካው። ለምን? ጨካኞች ናቸው። በሰው ደም የተሳከሩ ናቸው። ልጄ ምና በእርግጥ እኔ እንደው እዚህ ጉዳይ ላይ ብዙም ትኩረት ሰጥቼ ባልናገርም ተናግሬያለሁ። ከ2 ወር ከ3 ወር በፊት የእነዚህ ልጆች ፋኒና ሳምሪ የሚባሉ ልጆች ትዳር ይፈርሳል። ምክንያቱም የእባብ ልጅ እባብ ነው። ምን አይታ ምን እየተማረች ታድጋለች? እናታ ሁለት ወልዳ ፈታች። ከዛ በኋላ እሷም ሁለት ወልዳ ፈታች። እናቷ ጋጠወጥ ነች፣ እሷም ጋጠ አይታ ያደገችና ይሄ ልጅ ለማስተካከል እንኳን ቢሞክር ሊያስተካክል አይችልም። አንደኛ ለእናትዬ ላይ ያለው መንፈስ አጋንንት ለዚህ ለሰ ይጠናወታል። አሁን ህዝባችን ሞኝ ስለሆነ አንዳንድ መረዳት ስለማይችል ምን ይላል? አይ እናት እናት እኮ እናት ናት። እናትማ ምንም ብትሆን ትኖር። እናት ሁሉ እናት አይደለችም። በትናንትናው ዕለት ቪዲዮ የሰራ ነው እንግዲህ አይታችኋታል። በትናንትና እጅግ በጣም መነጋገሪያ የነበረች፣ ልጆች እየተደፈሩብኝ ነው ብላ ስታለቅስ የነበረች እናት እንግዲህ ሶስቱ ልጆች እሷ ከርሷ መሙያን ያደረገችው የፌዴራል መጀመሪያ ፍርድ ቤት እንትን በለ አስመረመራት፣ ነፃ ተባለች። ልጆች አልተደፈሩም ተባለ። እንደገና ሁለተኛ እንደገና አበበች ጎበና ሄደች ተመረመረች። እንደገና ነፃ ነች አልተደፈሩም ልጆች ተባለ። እንደገና እንደዚህ በግለሰቦች ደረጃ አስመረመሩ።
እንደገና እንደዚህ እየተዞረ ማለት ነው። ስንት ቦታ ነው እየተመረመረች? ሴቶችና ህፃናት ጉዳይ ልጆቹን አስመረመረ፣ ነፃ ናቸው ተባለ። አንዳንድ እናቶች እናት ይሁን አባት ትርጉም የለውም፣ እበትሎ ይወልዳል። በልጆቻቸው ደምና መከራ ላይ ሆዳቸውን መሙላት የሚፈልጉ አረመኔዎች አሉ። ይህን ተረዱ። አይ ጂጂ ኪያ እንዴት ሚዲያው ላይ እንዴት ጭንቅላታችን ላይ እንደሚጫወቱ እናንተ አታውቁም። አረመኔነታቸው ነፍሶ ገዳይነታቸውን በሆነች ነገር ሸፈን ያደርጋሉ። እናንተ ምንም አታውቁም። 1 ሚሊዮን ዘርፌ 10,000 20,000 ለሆነ ሰዎች ይሰጣል። አቤት አጋዚ ልቡ እኮ እንደ ርህሩህ ነው፣ ቅዱስ ነው። አይደለም፣ እውነት እንደዛ አይደለም። ሚዲያ እንደዛ አይደለም። ባያችሁት ብቻ አይደለም፣ እኛ አወራነው ብቻ አይደለም። ጂጂ ኪያ የህዝቡ ደም የተጠማች ነች። ደም ቀላል ሰዎች እሷ እኮ እብድ ነች እንጂ ምንም አታውቅ። አምና አረጋይ እናንተ ነው ምንም አታውቁት። የእናንተ ዘመዶች እንዲታረዱ፣ እንዲፈናቀሉ፣ እንዲሞቱ የምታደርግ እሷ ነች። ቀላል እንዳይመስላችሁ። ሞጣ ቀራኒዮ በአማራና በኦሮሞ ህዝብ መካከል የጥላቻ መርዝ የሚተፋ እሱ ነው። የሚሊዮኖች ሞጣ ቀራኒዮ እኮ የዋህ ነው፣ ሲያለቅሱ አያሳዝንም። ምንም አታውቁ። ከፊት ለፊታቸው የተደቀነውን ትልቁ ጉድጓድ አላወቃችሁትም። ህዝባችን አያውቅም። አይ እከሌ እኮ የዋህ ነው፣ የዋህ ነው። አዎ ትጎነጫታለህ፣ የሚሰጠን ትጎነጫለህ። የዋህ የሚባል የለም። እያንዳንዱ ሚዲያ ላይ የምንናገራት የአንዷ ደቂቃ ንግግር ህዝብ ላይ ነገ ሄዶ ተጽዕኖ ይፈጥራል። አሁን እኔ የምናገረው ንግግር ዋዛ አይደለም። 10,000 ሰው ጋርም ደረሰ፣ 20,000 ሰው ጋርም ደረሰ፣ 40,000 ሰው ጋርም ደረሰ። ይሄ ጉዳይ ክፉም ደጉም ተጽዕኖ እንዳለው መረዳት ያስፈልጋል። የዓለም ሀያላን መንግስታት ዛሬ 24 ሰዓት የሚሰሩት ምንድን ነው? ሚዲያውን መቆጣጠር። ለምን? ሚዲያው በክፉም በደጉም ተጽዕኖ እጅግ በጣም ከባድ ስለሆነ ነው። ዛሬ የጋዛ ጉዳይ ላይ እያንዳንዱ TikToker፣ YouTuber በሚናገረው ንግግር የጋዛ ሰዎች ደምና መከራ ዓለም እንዲሰማው ተደርጓል። ስለዚህ የሚዲያ ሰው ዝም ብሎ ዋዛ እንዳይመስላቸው፣ ጨለል የሚመስላቸው፣ እብድ የሚመስላቸው፣ ወፈፌ የሚመስሏቸው ሰዎች እጅግ በጣም አደገኛ ቀውስ የመፍጠርም ነገሮችን የማረጋጋትም አቅም አላቸው። ይህን መረዳት ያስፈልጋል። እና የነ ጂጂ ኪያ ጭካኔያቸው፣ የጭካኔያቸው ጥግ በአማራ ህዝብ ሞት፣ በኦሮሞ ህዝብ ሞት፣ በግለሰቦች ሞት ላይ ብቻ የሚበቃቸው አይደለም፣ የሚረካቸው አይደለም። ቢቻሉ በልጆቻቸው ሞትና ውድቀት ላይ የራሳቸውን ተድላ ደስታ ማየት የሚፈልጉ ናቸው። አተ ጂጂ ኪያ ሁላ ሰርግ ነው ላጥ ሰርግ። እንግዲህ ይሄ ልጅ ምን ያህል 7 8 ዓመት ሙሉ ታግሰው ደፍረኝ ልጄ ደፍረኝ ይባላል። ነውር አይደለም። ልጇ ነው እንግዲህ የልጅ ልጇ ሊሆን ይችላል በጊዜ የመውለድና ያለመውለድና እንጂ ጂጂ ኪያ ቢያንስ ከ65 ዓመት አትበልጥም፣ አታንስም። እንግዲህ እቺ ሴት የልጅ ልጇ ሊሆን የሚችል ሰው ደፈረኝ እንደዚህ ቤቴ ድረስ መጥቶ ብላ ህዝብ ፊት የምታወራ ነውረኛ ነች። እነዚህ በደም የተሳከሩ ናቸው ስንል አታምንም፣ አትቀበልም። የሆነ ሆኖ አንዳንድ ግለሰቦችን ከግለሰብ ደረጃ ከፍ አድርጋችሁ ብታዩ ጥሩ ነው። ብሎ እዚህ ቲክቶክ ላይ ቁጭ ስላለ አይደለም። ከማን ከማን ጋር ስልክ እንዳለው፣ ከማን ጋር እንደሚያወራ፣ ኔትወርክ የት ድረስ እንደሆነ አትገምቱት። ይመስላችኋል፣ እንደዛ ይመስላችኋል። አላያችሁም እንዴ? አረብ ሀገር የዛን ጊዜ live ላይ ልጁ የተገደለ ጊዜ እያንዳንዱ እየደወለ ሲያስፈራራ ብርጌድ አለኝ እያለ የመን እንኳን የመን አገር እንኳን እከሌን አስገድላለሁ፣ እከሌን አግቱት፣ እከሌን ጨፍልቁት፣ እከሌን ቀላል እንዳይመስላቸው ሚዲያ ላይ ያለ ሰው። ኧረ እሷ እኮ እብድ ነች፣ ምንም አታውቅም፣ እብድ ነች እናንተ ዋጋ ያስከፍላል። እና እንደ ቀልድ የምታዩ ሰዎች ቀልድ አይደለም፣ ምንም ቀልድ የለም። አሁን ሞጣ ቀራኒዮ ያስቃቸዋል አይደል? ቤተሰብ ያለቅሳል፣ ያስቃል። በእርግጥ ለገገማ ገገማ ያስቀ ይሆናል። እኔ ምንም አያስቀኝም፣ ምንም አያስቀኝም። አማራ ህዝብ 24 ሰዓት እየተንቋሸሸ እየተዋረደ፣ ኦርቶዶክሳዊነት እየተንቋሸሸ እየተዋረደ ያስቃቻል። እንደዛ እኮ ነው። ጅል እኮ ምንም አያውቅም። በገዛ ህይወቱ ላይ የተሳለለትን ሰይፍ፣ በሁለት በኩል የተሳለለት ሰይፍ ነገ የቱ ምኑ ላይ እንደሚያርፍ ስለማያውቅ ይስቃል። ሰይፉ ግን ተስሎላቸዋል። እና አይ እከሌ ምስኪን ምስኪን አይደለም። እከሌ ዋን እጅግ በጣም አደገኛ አረመኔዎች፣ ስለ ሰው ህይወት የዝንብ ያክል እንኳን ደንታ የሌላቸው ሰዎች ናቸው። እዚህ ሚዲያ ላይ የምታያቸው ቀላል እንዳይመስላቸው፣ ለእናንተ ነው ተራ የሚመስላቸው። ከፈለገ ጫካ ካለው፣ ከፈለገ አውሮፓ ካለው፣ ከፈለገ የፈለገው እጃቸው ላይ ያለው ስልክ አቅሙን አታውቁትም እናንተ። ኧረ እከሌ የዋህ ነው እውነት። የእኔ ስልክ አከራዬ ብቻ ነው ያለው።
ሞኝ አጥን እና በደም የተሳከሩ ሰዎች አሉ። ቀላል እንዳይመስላቸው። እንደምታዩት አይደለም ሚዲያው፣ መሬት ላይ ያለው ነገር እንደምታዩት አይደለም። በጣም ውስብስብ ነገር አለ። ስለዚህ በጥንቃቄ ማየት የሚገባንን ሰዎች ያለ ቸልታ በጥንቃቄ ብናይ መልካም ነው ብዬ አስባለሁ። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርገው ወዳችኋለሁ። Peace.